ጤና ይስጥልን፣ ሰላምታችን በያላችሁበት ይድረስ። የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ሳምንታዊ የገቢያችን ዝግጅት ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። የአማራ ክልል ገቢዎች ቢሮ በ2013 በጀት ዓመት እንግዲህ ወደ 20.56 ቢሊዮን ብር በአመቱ ለመሰብሰብ ገቢ ለመሰብሰብ እቅድ ይዞ እንግዲህ በ10 ወራት ውስጥ ደግሞ ወደ 17.3 አቅዶ ነበር። በዚህም እንግዲህ ወደ 15.8 ቢሊዮን ብር ገቢ መሰብሰብ ተችሏል። በአጠቃላይ እንግዲህ የ10 ወራቱ አፈጻጸምና እስካሁን የመጣባቸው ጉዞዎች ምን ይመስላሉ? ቀሪ ወራትንስ እንግዲህ በአመቱ የተያዘውን የ20.56 ቢሊዮን ብር አመታዊ የገቢ የመሰብሰብ እቅድስ ለማሳካት ምን እየተሰራ ነው በሚል ዛሬ እንግዲህ የገቢ እቅድ ጥናት ዝግጅት ኃላፊ ከሆኑት ከአቶ አትንኩት በላይ ጋር ቆይታ እናደርጋለን። በቅድሚያ ፈቃደኛ ስለሆኑ ከልብ ነው የማመሰግነው። ወደ ቀዳሚው ጉዳይ ልግባና እንግዲህ የአማራ ክልል ገቢዎች ቢሮ በአመቱ ውስጥ 20.56 ቢሊዮን ብር አቅዶ ወደ ስራ ተገብቷል። እስካሁን የመጣበት ሂደትና የ10 ወራት አፈጻጸሙስ ምን ይመስላል?
በ2013 በጀት ዓመት ለመሰብሰብ የታቀደው የገቢ እቅድ መደበኛ ገቢ 18.1 ቢሊዮን ብር ነው። የከተማ አገልግሎት 2.4 ቢሊዮን፣ በድምሩ 20.56 ቢሊዮን ብር ለመሰብሰብ አቅደን ከሚመለከታቸው አጋርና ባለድርሻ አካላት ጋር ኮር አመራሩ በተገኘበት የጋራ መግባባት ፈጥረን ነው ወደ ተግባር የገባ ነው።
ይህን እቅድ በፊት ከነበሩት ዓመታት እቅድ ለየት ያለ ባህሪ በመኖሩ የክልሉ ከፍተኛ አመራር ኮር አመራሮች ትኩረት ሰጥተውበት ከክልል ጀምሮ እስከ ወረዳ ድረስ ያለ አመራር በተገኘበት የእቅዱን ባህሪ እንዲገነዘቡና በዓመቱ የተሻለ አፈጻጸም እንዲፈጸም ከፍተኛ ንቅናቄ የተፈጠረበት ወቅት ነበርና የክልል አመራር ከፍተኛ ትኩረት ሰጥቶት የነበረው ነው። ከእቅዱ በለየት ያለ ከፍ ያለ ከመሆኑ ጋር እስካሁን ከነበሩ የእቅድ ትሬንዶቻችን በዚህ ዓመት የታቀደው ከፍ ያለ ከመሆኑ ጋር ተያይዞ ይሄ ደግሞ የአመራር ርብርብን የሚጠይቅ በመሆኑ ይሄ በዚህ ዓመት ለማሳካት የአመራሩም ጥረት ከፍ እንዲል ጥረት ለማድረግ ያህል ነው። በኮር አመራሮቹ አማካኝነት የንቅናቄ መድረክ ተፈጥሮ ግንዛቤ ተፈጥሮ ወደ ስራ የተገባው። ከዚህ አንጻር በዚህ ትኩረት ውስጥ ሆነን የገቢ ተቋሙ ባለው አደረጃጀት 2012 ላይ 2011 የአደረጃጀት ማሻሻያ አድርጎ ስለነበረ ከፍተኛ የሆነ የሰው ኃይል ወደ ገቢ ተቋሙ ለማደራጀት ጥረት ተደርጓል። ይህን የገቢ ተቋሙን የመፈጸም አቅም እድገትና ይሄ ደግሞ በባህሪው ለጠጥ ያለውን ደግሞ የገቢ እቅድ መሰረት አድርገን ለመፈጸም ከፍተኛ ጥረት ያደረግንበት ሁኔታ አለ። እንግዲህ አሁን የደረስንበትን ሁኔታ ስናይ በ10 ወራት አፈጻጸማችን በመደበኛ 14.49 ቢሊየን ወይም 79.8% አፈጻጸም ላይ ያለን፣ በአገልግሎት ደግሞ 1.56 ወይም 64.92፣ በአጠቃላይ 16.05 ቢሊየን በ percent ሲታይ አፈጻጸሙ ደግሞ 78.06% ላይ መሆናችንን ያሳያል።
ከዞን ዞን ከከተማ ከተማ እንደ ጥቅል ገቢ የአፈጻጸም ልዩነቶች አሉ። ለምሳሌ የተሻለ አፈጻጸም ያላቸው መምሪያዎችን ስንመለከት በጥቅል ገቢ አዊ ብሔረሰብ ዞን ወደ 77% በመፈጸም የተሻለ አፈጻጸም አለው። ደቡብ ጎንደር 74%፣ ሰሜን ሸዋ 73%፣ ምዕራብ ጎጃም 73.7%፣ ማዕከላዊ ጎንደር 72%፣ ኦሮሞ ብሔረሰብ ዞን 71.2% የፈጸሙበት ሁኔታ ነው ያለ። እነዚህ የተሻለ አፈጻጸም ያላቸው መምሪያዎች ናቸው። ከዚህ ጋር ተያይዞ አብሮ የጋራ ገቢውም ከ100% በላይ መፈጸም የተቻለበት ሁኔታ እንዳለ ያሳያል። መካከለኛ አፈጻጸም ያላቸውን መምሪያዎች ወስደን ስናይ በጥቅል ገቢ ሰሜን ጎንደር 70% የፈጸመበት ሁኔታ አለ። ዋግምራ ብሔረሰብ ዞን 69.7% መፈጸም የቻለበት ሁኔታ እንዳለ ያሳያል። ደቡብ ወሎ 69.5% ነው። ምስራቅ ጎጃም 69.5% በመፈጸም እነዚህ በመካከለኛ ደረጃ ላይ ያሉ መምሪያዎች ናቸው። ዝቅተኛ አፈጻጸም ያላቸውን ወስደን ስንመለከት ምዕራብ ጎንደር 60.7% ላይ ነው ያለ። ባህር ዳር ከተማ 57% ላይ ያለበት ሁኔታ ነው ያለ። ደሴ ከተማ 53%፣ ጎንደር ከተማ 53% ላይ ያሉበት ሁኔታ ነው ያለ።
ቀደም ሲል እንግዲህ አቶ አትንኩት እንደጠቀሱልኝ ከከተማ ከተማ የነበረው አፈጻጸም ይለያያልና ምናልባት ከከተማ ከተማ አፈጻጸሞች ልዩነት እንዲፈጠሩ ያደረገባቸው ዋነኛ ምክንያቶች ምንድን ናቸው?
የአፈጻጸም ልዩነቱ የሚመጣው የማስፈጸም ብቃት ልዩነት ነው። ስለዚህ እነዚህ የተሻለ የፈጸሙት ከክልል የሚሰጣቸውን ድጋፍ እና አቅጣጫ መሰረት በማድረግ መምሪያዎች ወደ ታች ወደ ወረዳዎችና ከተሞች ወደ ክፍለ ከተሞች ወርደው ገቢ ሊያስገኙ የሚችሉ የገቢ አርዕስት ላይ ርብርብ በማድረግና ተጨባጭ ድጋፍ በማድረግ ተቀናጅቶ በመስራት የግንዛቤ ፈጠራውን ስራ በከፍተኛ ሁኔታ በመፍጠርና በመግባባት የግብር ከፋዩ የግብር ግዴታውን እንዲወጣ በማድረግና ከሌሎች አጋርና ባለድርሻ አካላት ጋር ተቀናጅቶ በመስራት የተገኘ ውጤት ነው። ሌሎች ዝቅተኛ የሆኑበት ወስደን ስናይ ደግሞ አንደኛ የተሰጣቸውን ተግባር ለእያንዳንዱ ፈጻሚ ወይም ለእያንዳንዱ ሙያተኛ ቆጥረው ሰጠው ቆጥረው በመቀበል በኩል ውስንነት በመኖሩ፣ በደራሽ ተግባር የመጠመድ ሁኔታ መኖር፣ ምክንያቶችን ከመደርደር ባለፈ ለምክንያቶች መፍትሄዎችን አስቀምጦ ውጤት በማምጣት በኩል የማስፈጸም አቅምና የቁርጠኝነት ችግር ያለበት ሁኔታ ነው ያለ። ከዚህ ጋር ተያይዞ የተፈጥሯዊና ሰው ሰራሽ ችግሮችም ጭምር ያሉባቸው ከባቢዎች አሉ። ለምሳሌ እንደነ ምዕራብ ጎንደር አካባቢ እና ደግሞ በዚህ በትግራይ border አካባቢ ያሉ በወቅታዊ የጸጥታ ችግሩ ምክንያት ወደዚህም በሰሜን ሸዋ አካባቢ አጣዬ አካባቢ በተፈጠረው እነዚህ እና ሌሎች ተመሳሳይ ችግሮች ምክንያት በማድረግ አፈጻጸማቸው ዝቅተኛ የሆነበት ሁኔታ ነው ያለ። ከዚህ ውጭ እንደ ክልል ከዚህ አፈጻጸም ላይ ስንደርስ በዋናነት ውጤት ሊያመጡ የሚችሉ ስራዎችን ለመስራት ጥረት አድርገናል። ለምሳሌ ከዚህ በፊት የሌሉ ግን ውጤት ሊያመጡ የሚችሉ ወደ 16 የሚሆኑ የአሰራር ስርዓቶችን ለማውረድ ጥረት ያደረግንበት ሁኔታ ነው። እነዚህ አዳዲስ የአሰራር ስርዓቶች ገቢን ሊያሳድጉ የሚችሉ ውጤት ሊያመጡ የሚችሉና በገቢው ላይ ከፍተኛ የሆነ እገዛ የሚያደርጉ አሰራሮችን ያወረድንበት ሁኔታ አለ። ከዛ ውጭ ሕግ የማስከበር ስራችንም በዚህ በጀት ዓመት ወይም በ10 ወሩ የተሻለ ስራ የሰራንበት ሁኔታ ነው ያለ። ለምሳሌ ሐሰተኛ ደረሰኝ ላይ ወደ 2015 የሚሆን የሐሰተኛ ደረሰኝ ተያይዞ የቀረበበት ሁኔታ ነው ያለ። ይህንን በ intelligence የማጣራት ስራ በመስራት ወደ 1.3 ቢሊየን ብር ውድቅ እንዲሆንና መንግስት ሊያጣው የነበረውን ገቢ ውድቅ ማድረግ የተቻለበት ሁኔታ ነው ያለ። ከዚህ ውጭ ስራ ግብር ላይም እንደዚህ የተደበቁ የስራ ግብሮችን ወደ 570 የሚሆኑ ድርጅቶች ላይ የማጣራት ስራ በመስራት ተደብቆ የነበረ ወደ 119 ሚሊዮን ብር ገቢ እንዲሆን የተደረገበት ሁኔታ አለ። ከዚያ ውጭ ሂሳብ መዝገቦችንም ወደ 18732 የሚሆኑ ሂሳብ መዝገቦችን ኦዲት በማድረግ ወደ 832 ሚሊዮን ብር የሚሆን ውጤታማነት ማግኘት የተቻለበት ሁኔታ ነው ያለ። የኦዲተሩ የመፈጸም ብቃት ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለ።
እስከ ዛሬ ድረስ የደረጃ ሐመር ውሃ ግብር ከፋይ 100% በሕግ በተቀመጠው ጊዜ ውስጥ ፈጽሞ አይታወቅም ነበረ። በዚህ ዓመት 100% ማሳካት የቻልንበት ያለምንም ቅጣት የደረጃ ሐመር ውሃ 300 ሺህ የሚሆኑ የደረጃ ሐመር ውሃ ግብር ከፋይ ያለምንም ቅጣት በወቅቱ በሕግ በተቀመጠለት የጊዜ ገደብ ውስጥ የከፈለበት ሁኔታ ነው ያለ። ከዛም በኋላ የተለያዩ የንቅናቄ መድረኮችን እያካሄድን ይሄ እቅድ እንዲሳካ ብዙ ጥረት የተደረገበት ሁኔታ አለ። እዚህ አንጻር ምናልባት በዚህ እቅድ ውስጥ ሆነን ሁሉም የገቢ ዘርፎች የተሻለ ጭማሪ አፈጻጸም ያላቸው ቢሆንም ከዚህ ውስጥ ደግሞ የተሻሉት አንደኛው ከቫት ጋር በተያያዘ ያለን አሰባሰባችን እንደ ክልል የተወሰነ የፌዴራል ጋር ተያይዞ የሕግ ማሻሻያ ሆኖ ወደ ክልላችን የሚተላለፍልን የቫት አሰባሰብ በእጅጉ የጨመረበት ሁኔታ አለ። በክልላችን ሁኔታም ጭማሪ አይቶ በተጨማሪ እሴት ታክስ አሰባሰባችን ላይ የተሻለ ለውጥ እንዳለው እድገት እንዳለው የሚያሳይ ነው።
ሌላው የጋራ ገቢው ከዚህ በፊት 70-30 ነበረ የምናገኝ የነበረው በፌዴራል የሚሰጠን የጋራ ገቢ ማለት ነው ከ PLC ዎች። አሁን በዚህ በጀት ዓመት ከባለፈው በጀት ዓመት ከተሰበሰበው 614 ሚሊዮን ብር ነበር። አሁን ላይ ወስደን ስናይ ወደ በ3 ቢሊዮን ብር እድገት ያሳየበት ሁኔታ አለ የጋራ ገቢው ማለት ነው። ስለዚህ ከጋራ ገቢ የምናገኘው ገቢም እያደገ የመጣበት ሁኔታ እንዳለ ያሳያል ማለት ነው።
ሌላው ከስራ ግብር፣ የስራ ግብር በሁለት በኩል የሚታይ ነው። አንደኛው ከመንግስት ሰራተኛ ነው። ሁለተኛ ከግል ድርጅቶች ተቀጣሪ የሚሰበሰብ ነው። በዚህ በኩል ያለው ደግሞ አፈጻጸም በከፍተኛ የሚታይ ነው። ሌላኛው ኤክሳይዝ ታክስ ነው። ይሄም የተሻለ አፈጻጸም ያስመዘገብንበት ነው። በአንጻሩ ደግሞ በእድገት ውስጥ ሆኖ ግን ዝቅተኛ አፈጻጸም ያሳየንባቸው turnover tax እና የፍሬ ግብር ጋር በተያያዘ ያለው እድገት ቢኖራቸውም ግን ከሚፈለገው የእድገት ጭማሪ አንጻር ሲታይ በዝቅተኛ የሚታዩ ናቸው። እነኚህን እንግዲህ በዚህ አንጻር ጥረት አድርገናል። እነኚህን ጥረቶች ተጨምሮ ለዚህ ደረጃ የበቃንበት ሁኔታ አለ። በእርግጥ ይህ የገቢ እቅዱም ሆነ አሰባሰቡ ከክልላችን ከህዝቡ የኢኮኖሚና የማህበራዊ አገልግሎት ፍላጎት አንጻርና በክልላችን ካለው የኢኮኖሚ እንቅስቃሴ አንጻር ሲታይ የአማራ ክልልን የሚመጥን የገቢ አሰባሰብ ነው ማለት አንችልም። ግን ቢያንስ በየጊዜው ከግብር ከፋዩ ከታክስ ሕግ ተገዥነት ጋር በተያያዘ ያሉትን እጥረቶች፣ የአመለካከት ክፍተቶች እየታገልን ወደዛ ለማምጣት የሚደረጉ ጥረቶች ናቸውና እነኚህን እየተሰሩ የመጡበት ሁኔታ አለ። ባለፈው ዓመት ከነበረበት በዚህን ያህል percent ጭማሪ ያሳየ ማለት ለውጡ ቀላል አይደለም። እንደዚህ ደግሞ የጋራ ርብርብ እንዳለው የሚያሳይ ነገር አለ። የአመራራችን ድጋፍ ከላይ እስከታች ያለው ተቀናጅቶ እየሰራ ያለው ነገር አንዱ ድጋፍ ነው። ሌላኛው ደግሞ በተቋሙ በኩል የመፈጸም አቅሙን ደግሞ በየጊዜው እየገነባ ነው ያለ። አደረጃጀቱን በማሻሻል ተደራሽ ያልሆንባቸውን የገቢ ዘርፎች ተደራሽ እንድንሆን አደረጃጀቱን በማሻሻልና የተቋሙን የመፈጸም አቅም በስልጠናዎች፣ በክትትልና ድጋፍ በምናደርጋቸውና በሚሰጡ የአፈጻጸም ግብረ መልሶች ላይ ተመስርቶ በየጊዜው ሳምንታዊ የሆነ ክትትል አለን። እኛ የሪፖርት ቅብብሎሽ አለን። የተቋሙ ለየት ያለው ባህሪው ይሄ ነው። በየሳምንቱ ያለውን አፈጻጸም በእያንዳንዱ የገቢ ኮድ ላይ ምን ላይ ያለ የሚለውን ነገር እያወቅን ወዲያውኑ በአጫጭር በስልክ መልእክቶችም በድምፅም በዚህ አይነት መልኩ የምናደርገው የመረጃ ልውውጥና የተሞክሮ ልውውጥ ተቋሙ ምንጊዜም ቢሆን ስራውን ወደ ተሻለ ደረጃ ለማሻገር የሚንቀሳቀስበት ሁኔታ እንዳለ ማየት ተገቢ ነውና በዚህ አንጻር የፈጸምናቸው አሉ።
እንደ ክልል በሚፈለገው ደረጃ በተለይ በከተማ አገልግሎት ገቢ ላይ በሚፈለገው ደረጃ ገቢ እየተሰበሰበ እንዳልነበር እንግዲህ ካለው አፈጻጸም ማየት እንችላለን። እና ተግዳሮቶቹ ምንድን ነበሩ እንዲፈጸም ያላደረጉት?
ከኮቪድ ወረርሽኝ ጋር ተያይዞ በንግዱ ላይ የፈጠረው በንግድ እንቅስቃሴው ላይ ከፍተኛ የሆነ መቀዛቀዝ የፈጠረበት ሁኔታ አለ። ይሄ ገቢ እንዳንሰበስብ ጫና የፈጠረበት ሁኔታ አለ። አንደኛው በክልላችን ላይ የተፈጠረው ከትግራይ ጋር ሕግ ከማስከበር ጋር ከጁንታው ሕግ ማስከበር ጋር ተያይዞ እና በእኛም በክልላችን ውስጥ በአንዳንድ አካባቢዎች እየተፈጠረ ያለው የጸጥታ ችግር ግብር ከፋዩ ተንቀሳቅሶ በመነገድ በኩል ትንሽ ችግር የተፈጠረበት ሁኔታ አለ። አሁን ከኛ ከአማራ ክልል ወደ ትግራይ ይሄድ የነበረ ወደ ሱዳን ይሄድ የነበረው ይሄ እንቅስቃሴ እየተገታ ከመሆኑ ጋር ተያይዞ ይህም በገቢው ላይ አሉታዊ ተጽዕኖ ያሳደረበት ሁኔታ እንዳለ ያሳያል። ከዚህ ውጭ አሁን ያለው የዋጋ ግሽበትም በገቢው ላይ ጫና እየፈጠረ ያለበት ሁኔታ ነው ያለው።
ታክስ አሰባሰብ ያለ ችግር ዝም ብለህ እንደፈለግክ ቁጭ ብለህ የምትሰበስበው ነገር አይደለም። አንዱ መሰረታዊ ችግር የግብር ከፋያችን የታክስ ሕግ ተገዥነት በጣም አስቸጋሪ ደረጃ ላይ ነው ያለ። ያው ሀገራዊና ክልላዊ የሕግ ማስከበር የመንግስት ሕግ የማስከበር አቅም ላላ ባለበት ጊዜ ግብር ከፋዩም ይሄን እንደ እድል ይጠቀምና መሰብሰብ የሚገባውትን ታክሶች በአግባቡ ሰብስቦ ለመንግስትና ለሕዝብ እንዲውል በማድረግ በኩል እጅ የመሰብሰብ ሁኔታዎች አሉ። ማጭበርበሮች የሚታይበት፣ መሰወሮች የሚታይበት ከፍተኛ ደረጃ ነበረ።
በተደረገው የህግ ማስከበር ወደ ሱዳንም ወደ ትግራይ ክልልም ጥለው የሄዱበት ሁኔታ ስላለ ሳይከፍሉ በዚህ ላይ ውዝፍ ላይ ሰፊ አፈጻጸም ችግር ያለበት ሁኔታ እንዳለ ያሳያል። ሌላው ደረሰኝ አቆራረጥ ላይ አዲስ የአሰራር ስርዓት አውርደናል እና ግብር ከፋዩ ለሸጠው እቃና ለሰጠው አገልግሎት ለተጠቃሚው ደረሰኝ በመስጠት በኩል ወጥ የሆነ አሰራር የለም። አዩኝ አላዩ ብሎ ነው ደረሰኝ የሚቆርጠው። በዚህ ደግሞ ከፍተኛ የሆነ ቫትና TOT ገቢ እያጣን ያለንበት ሁኔታ ነው ያለ። አንዱ ገቢው እንዳያድግ እያደረገ ያለው እሱ ላይ ያለው ችግር ነው። በሌላ መልኩ ወስደን ስናይም በተለይ ተጠቃሚው አሁን የገጠሩ ይሁን የከተማው ተጠቃሚ አገልግሎት ሲያገኝ እቃ ሲገዛ ደረሰኝ የመጠየቅ ባህሉ በጣም ያደገ አይደለም። ይሄ ደግሞ ይባስ ብሎ በተማረው ማህበረሰብ ላይ የሚታየው ዝንባሌ በዚህ ላይ በጣም ከፍተኛ ነው። ደረሰኝ የመጠየቅ ባህሉ በጣም ደካማ ነው።
የኮንስትራክሽን ግብአት በሚመለከት የተፈጠረው የገበያ አለመረጋጋትና የአየር ባየር ንግድ የታክስ ስርዓቱ ላይ ከፍተኛ የሆነ መዛባት ፈጥሯል። ታክስ የሚሰበሰብበት ሁኔታ፣ ግብር የሚሰበሰብበት ሁኔታ አይደለም እየተፈጠረ ያለው። እንደ ሲሚንቶ፣ እንደ ብረታ ብረት ያሉ እነኚህ በታክስ አሰባሰባችን ላይ ከፍተኛ የሆነ ተጽዕኖ የፈጠሩበት ሁኔታ አለ። ሌላም ከዚህ ውጭ የምንገልጸው ከክልላችን ላይ የተፈጠረው አንዳንድ በምዕራቡ በምስራቁ በመንግስት በኩል በምዕራብ ቀጠናው የህግን ለማስከበር የተወሰዱ የሀገራዊ እንቅስቃሴዎች በምዕራብ በኩል ያሉ የክልላችን ዞኖች፣ በምስራቅ በኩል ያሉ የክልላችን ዞኖች ላይ ከፍተኛ የሆነ ተጽዕኖ ፈጥሯል። እስካሁን ድረስም ቢሆን በገቢ አሰባሰባቸው ላይ ከፍተኛ ችግር እየፈጠረ ያለበት ሁኔታ አለ። በዚህ በሱዳን በኩል እስካሁን ድረስ ደግሞ ብዙ የእርሻ ኢንቨስተሮችን ንብረታቸውን ጥለው ተፈናቅለው የሄዱበትና ብዙ ጉዳት የደረሰባቸው ሁኔታ አለና በዚህ ለገቢ አሰባሰባችንም እንደ challenge ያየንበታል።
የከተማ አገልግሎት ገቢን በተመለከተ እንግዲህ በበጀት ዓመቱ ያው 2.4 ቢሊዮን ብር ነው ያቀድነ። በ10 ወሩ 2 ቢሊዮን ብር ነው ለመሰብሰብ እቅድ የተያዘው። ክንውኑ 1 ቢሊዮን 1.4 ቢሊዮን ነው። ይሄ አፈጻጸሙ ወስደን ስናይ ከአመቱ 61.4% መፈጸም የተቻለበት ሁኔታ ነው ያለ። ከ10 ወሩ ደግሞ 72.8% መፈጸም የተቻለበት ሁኔታ እንዳለ ያሳያል። እንግዲህ ከባለፈው በጀት ዓመት ከተሰበሰበው 1.3 ቢሊዮን ብር ጋር ሲነጻጸር በ87.3 ሚሊዮን ብር ወይም በ6.3% እድገት የታየበት ሁኔታ ነው ያለ። በዚህም የተሻለ የፈጸሙ ከተሞች አሉ። ዝቅተኛ አፈጻጸም ያላቸው ከተሞች አሉ። ለምሳሌ የተሻለ አፈጻጸም ያላቸውን ከተሞች ወስደን ስናይ አምባ ጊዮርጊስ ወደ 245% የፈጸመበት፣ ሰቆጣ 134% የፈጸመበት ሁኔታ ነው ያለ። ዱርቤቴ 125%፣ ሸዋሮቢት 122%፣ ደብረ ብርሃን 112%፣ ፍኖተ ሰላም 104%፣ አረርቲ 103%፣ አለም ከተማ 95%፣ አዴት ከተማ 93.6%፣ ደብረ ታቦር 89%፣ መካነ ኢየሱስ 89%፣ ላሊበላ 86% በመፈጸም እነዚህ በ10 ወሩ የተሻለ አፈጻጸም ያላቸው ከተሞች ናቸው። መካከለኛ አፈጻጸም ያላቸውን ወስደን ስንመለከት ደግሞ መራዊ ከተማ 84% የፈጸመ፣ ፍላቂት ገረገራ 84% ነው የፈጸመው። ወልዲያ 81.8% ነው የፈጸመው። መርሳ 81% ነው። ደጀን 80% በመፈጸም መካከለኛ አፈጻጸም ላይ ያሉ ናቸው። ዝቅተኛ አፈጻጸም ያሉ በ10 ወሩ ወስደን ስናይ ባህር ዳር ከተማ 39% ነው። ደሴ ከተማ 47% ነው። አዲስ ዘመን 52% ነው። ሀይቅ ከተማ 53% ነው። ዳንግላ 55% ነው መፈጸም የተቻለው። ደብረ ማርቆስ 57%፣ ንፋስ መውጫ 57%፣ ቡሬ ከተማ 63፣ ወረታ 63% መፈጸም የቻሉበት ሁኔታ ነው ያለ። እንግዲህ ስምንቱን ከተሞች ደግሞ የብቻ እነዚህ ትልልቅ ትልልቅ ገቢ ያመነጫሉ ተብሎ የሚታሰቡ ስምንቱን ከተሞች ወስደን ስንመለከት የተሻለ አፈጻጸም ያላቸው የመጀመሪያው ደብረ ብርሃን ነው፣ 112% የተሻለ መፈጸም የቻለው፣ ደብረ ታቦር 89%፣ ወልዲያ 81.8%፣ ኮምቦልቻ 72.8% እንደዚህ የተሻለ አፈጻጸም ላይ የሚገኙ ናቸው።
ዝቅተኛ አፈጻጸም ላይ ያሉ ደግሞ እንደ ደብረ ማርቆስ 57፣ ጎንደር 54፣ ደሴ 47፣ ባህር ዳር 39 የፈጸሙበት ሁኔታ አለ። ስለዚህ አሁን ከፍተኛ ገቢ generate ያደርጋሉ ወይም ያመነጫሉ ተብሎ የሚታሰቡ ከተሞች በተለይ እነዚህ ትልልቁ ከተሞች ገቢያቸውን በአግባቡ በመሰብሰብ በኩል ውስንነቶች ያሉበት ሁኔታ እንዳለ ያሳያል። ነገር ግን ይህንን አሁን የፈጸምነውን ገቢ ለመሰብሰብ እንደ ክልል ከአጋርና ባለድርሻ አካላት ጋር የምክክር መድረኮችን እየፈጠርን በተለይ ከከተማ ልማት ጋር ያሉ ችግሮችን የአሰራር መመሪያዎችን ጭምር በማውጣት አላሰራ ያሉ ችግሮችን በጋራ በመፍታት ታች ላይ ያሉ የቅንጅት አሰራሮችን ለመፍታት የአጋርና ባለድርሻ የምክክር መድረኮችን በማድረግ ተቀናጅተን ለመስራት ጅምር ጥረት እየተደረገ ያለበት ሁኔታ ነው የሚኖረው። ቅንጅታዊ አሰራር ከአጋርና ባለድርሻ አካላት ጋር ጥሩ ቢሆንም ወርደን ታች ላይ ከተሞች ላይ ወስደን ስናይ ግን በተለይ አሁን ከቅንጅታዊ አሰራር ጋር ገቢን ለገቢዎች ብቻ የመተው በተለይ እዚህ ከተማ አገልግሎት አካባቢ የመገፋፋት ችግር ሰፊ ነው። በደራሽ ስራዎች ተጠምዶ ገቢው ላይ የራስን ድርሻ ከመወጣት አኳያ ክፍተት ያለበት ሁኔታ እንዳለ ያሳያል።
እንግዲህ ቅድም እንደገለጽኩት ከ16.05 ቢሊዮን ብር ስንሰበስብ ቀሪ እንግዲህ almost ወደ 4.5 ቢሊዮን የሚሆን ገንዘብ ያልሰበሰብነው እንዳለ የሚያሳይ ነገር አለ። በእነኚህ 2 ወራት በቀሪ ቀናት 2 ወራት ውስጥ መሰብሰብ አለበት ብለን ስናስብ የተቋማችን የመፈጸም አቅም ከጊዜ ወደ ጊዜ አንደኛ የግብር ከፋዩ ታክስን በመሰወር በማጭበርበር በኩል ያለው አመለካከቱ ብልጠቱ እያደገ መጥቷል። እሱን challenge የሚያደርግ ባለሙያ መፈጠር አለበት። ቅን ሆነው ለክልላቸውና ለሀገራቸው ደግሞ ከፍተኛ የሆነ ገቢ ታክስ እየሰበሰቡ ደግሞ ለዚች ሀገር በቀናኢነት የሚሰሩ ግብር ከፋዮቻችን ምርጥ ወርቅ የሆኑ ግብር ከፋዮቻችን አሉ። በአብዛኛው ደግሞ እንዲህ አይነት እንካፈል አይነት አመለካከት አለ የአደራ ገንዘብን በመጠቀም በኩልና እንዲህ አይነቱን በእውቀት ላይ ተመስርቶ challenge እያደረጉ ገቢው እንዲሰበሰብ የተቋማችን ባለሙያዎች በእውቀት በክህሎት መጠናከር አለባቸውና በሱ ላይ የተሰጠው ስልጠና ለቀሪ ወራት ለቀሪ ጊዜያቶቻችን ገቢውን በፍጥነት እና በጥራት መሰብሰብ እንዲችሉ የሚያስችል ስልጠና ነው የተሰጠና እሱን አንድ እንደ ግብአት የያዝነው ሁኔታ አለ። ከዛ ባሻገር ያው ወቅቱ ደግሞ ከምርጫ ጋር ተያይዞ ያለ ችግር አለ። ስለዚህ አመራር መጠበቅ ሳይሆን ራሳቸው እንዳመራር ሆነውም ይሄን የአመራሩን ክፍተት በመሙላት ገቢውን ቀሪ ወራት ይሄን የቀረንን አጠቃላይ 4.5 ቢሊዮን ብር መሰብሰብ ግድ ይላል ማለት ነው። ሪፖርቱም እንደታየው በተለይ የከተማ አገልግሎት ገቢያችን ላይ በጣም ወደ ኋላ የቀረንበት ሁኔታ ነው ያለው፣ ከመደበኛው አንጻር ስናየው ማለት ነው። አሁን ያለን እንቅስቃሴ ከባለፈው ዓመት አንጻር የአፈጻጸም ደረጃችን የተሻለ ነው፣ ግን የከተማ አገልግሎት ገቢያችን ደግሞ የጎተተን ሁኔታ አለ። ለዚህ ሰሞኑን መድረክ ፈጥረን ነበር፣ የምክክር መድረክ ከአጋርና ባለድርሻ አካላት ጋር ሆነን ይህን የከተማ አገልግሎት ገቢ እንደምንም ብለን ማሳካት ይኖርብናልና የከተሞችን የፋይናንስ ችግር መቅረፍ አለብን በሚል የምክክር መድረክ አድርገናል። እንግዲህ ቀጣይ ተረባርቦ ይህን የማሳካት ስራ ይሰራል ብለን እናስባለን።
ከገቢዎች ጽሕፈት ቤት አቅም በላይ ሲሆን ለሶስተኛ ወገን outsource ተደርጎ በኮሚሽን እንዲሰበስቡ የሚደረጉ ገቢዎች አሉ። እሱ ላይ ለከተማው ገቢ በሚያመነጭ መልኩ ወይም ገቢ በሚያስገኝ መልኩ ሳይሆን abuse እየሆነ ያለበት ሁኔታ ነው ያለ። እዚህ ላይም ይህንን ተከታትሎ በዚህ ላይ የሚታዩትን ክፍተቶች በመፍታት በኩል ሰፊ ክፍተት ነው ያለ። ከዚያ ውጭ ውዝፍ ሊዝን በመሰብሰብ በኩል ተቆራርጦ በመስራት በኩል ክፍተት አለ። እንደ ገቢዎች አሁን ጥረት ይደረጋል። ነገር ግን አሁን ካርታ ገቢዎች አያመክንም። ከ3 ዓመት በላይ ውዝፍ ሊዝ ያለባቸው በሕጉ መሰረት ካርታው ይመክናልና ወደ መሬት ባንክ መሬቱ ይመለሳል ነው የሚለው። በዚህ ላይ ግን ከተማ አገልግሎት ገቢዎች እነዚህ ግብር ከፋዮች ወይም ውዝፍ ሊዝ ያለባቸው መክፈል አልቻሉም ካርታቸው ይምከን ብሎ ሲጽፍ ተቆራርጦ እርምጃ በመውሰድ በኩል ክፍተት ስላለ በዚህ ላይ የሚፈለገውን ውዝፍ ሊዝ በመሰብሰብ በኩል ክፍተቶች ያሉበት ሁኔታ እንዳለ ያሳያል።
ሌላው የዘመኑ ሊዝ እንግዲህ እቅድ ሲታቀድ ከውዝፍ ሊዝ ከዘመን ሊዝ ተብሎ ነው እቅድ የሚታቀደው። ነገር ግን እያንዳንዱ ሊዝ በየሩብ ዓመቱ ጨረታ እየወጣ ይሸጣል በሚል ነው እቅድ የተያዘው። ነገር ግን አብዛኞቹ ከተሞች በዚህ በጀት ዓመት የዘመኑን ሊዝ አውጥተው ጨረታ ገቢውን በመሰብሰብ በኩል ክፍተት ያለበት ሁኔታና ይሄ ደግሞ ዋናው ችግር አመራሩ ተቆራርጦ እዛ ላይ ያለውን ገቢ በማሳደግ በኩል መሰረታዊ ክፍተት ያለበት ሁኔታ እንዳለ ያሳያል። ከዛ ውጪ ከብት በረት ላይም በተመሳሳይ የተሻለ ገቢ የሚሰበስቡ ከተሞች አሉ። ከዛ ውጪ ደግሞ በረት እንኳ ገንብተው ገቢ የማይሰበስቡ ከተሞች አሉ። በዚህ መሀል እዚህም የሚገኘው ገቢ እንዳያደግ ያደረገበት ሁኔታ እንዳለ ያሳያል። ይህንን በቀጣይ ችግሩን ለመፍታት ጥረት እናደርጋለን ብለን ነው የምናስበው።
በቀጣይ እንግዲህ የቀሪ ወራት አሉ። በእነዚህ ቀሪ ወራት ይህ የታቀደው እቅድ እንዲሳካ በገቢ አሰባሰብ ላይ ሊሰሩ የሚገባቸው አዳዲስ አሰራሮች ብላችሁ የለያችኋቸው ካሉና የክትትልና ድጋፍ ስራችሁ እስከምን ድረስ ነው የሚሆነው?
ከ10 ወሩ አፈጻጸም ተነስተን ባለፈው ደብረ ማርቆስ ላይ የከተማ፣ የዞን እና አጋርና ባለድርሻ አካላት በተገኙበት የጋራ ግምገማ አድርገን እያንዳንዱ ዞን፣ እያንዳንዱ ከተማ እና ወረዳ አፈጻጸሙ የት ላይ እንዳለ ለማሳየት ጥረት ተደርጓል። በችግሮች ላይ ለመግባባት ጥረት ያደረግንበት ሁኔታ ነው ያለው። ቀጣይ በምን መልኩ መፈጸም እንዳለብን አቅጣጫዎችን አስቀምጠን በአቅጣጫዎች ላይ የጋራ መግባባት ፈጥረናል። እያንዳንዱ ዞን፣ እያንዳንዱ ከተማ፣ እያንዳንዱ ወረዳ በቀጣይ ገቢ ሊመነጭበት የሚችለውን ከባቢና ገቢ ሊመነጭበትና የተሻለ ገቢ ልናገኝ የምንችልበትን የገቢ ዘርፍ ለይቶ እቅድ አቅዶ በጊዜ የለንም መንፈስ ባለችው ጊዜ ርብርብ መደረግ ያለበት እንደሆነ የጋራ መግባባት ፈጥረን የተሻሉ የፈጸሙትን መነሳሳት ፈጥረን ዝቅተኛ አፈጻጸም ያላቸው ደግሞ ቁጭት ተፈጥሮ የጋራ መግባባት ፈጥረን የወጣንበት ሁኔታ ነው ያለ። እንደ ክልል በቀሪ ወራት እቅዱን ልናሳካበት የምንችል checklist አዘጋጅተናል። በዚህ checklist የት የት አካባቢ ነው ብንሰበስብ ለውጥ ልናመጣ የምንችለው፣ የትኛው አካባቢ ነው? ለምሳሌ አካባቢዎችን ለይተናል። ባህር ዳር፣ ጎንደር፣ ደሴ፣ ደብረ ታቦር፣ ወልዲያ፣ ኮምቦልቻ፣ ደብረ ብርሃን፣ ደብረ ማርቆስ እነዚህ አካባቢዎች ላይ በተለይ ርብርብ ማድረግ ከቻልን የተሻለ ገቢ ማግኘት እንደምንችል፣ ገቢውንም በሚፈለገው መልኩ መሰብሰብ እንደምንችል ያየንበት ሁኔታ አለ።
Focus የምናደርግባቸው የገቢ አርዕስቶች አሉ፣ ፈጣን የሆኑ ማለት ነው። Fast food እንደምንለው ማለት ነው። ፈጥነህ ሰርተህ ፈጥነህ ገቢ የምትሰበስብባቸው ላይ ማተኮር እንዳለባቸው በዚህ ስልጠና ሰጥተናል። አንደኛው የተንጠለጠለ ገና ውዝፍ የሆነ ይግባኝ አለ፣ በይግባኝ አቤቱታ ላይ ያለ እሱን ቶሎ ይግባኝ ጉባኤውን አደራጅቶ ፈጥኖ ውሳኔ እየወሰኑ ገቢውን ቀሪ ገቢውን የሚሰበሰብበት ሁኔታ እንዲፈጠር። በሁለተኛ ኦዲት ላይ አሁን ስልጠና ላይ የክህሎት ስልጠና ውስጥ ነው ያሉት። ፈጥነው ወጥተው ኦዲትንም ኦዲት እያደረጉ ለግብር ከፋዩን ፈጣን ምላሽ በመስጠት በዛው ሳለ ደግሞ ገቢን ፈጥነን የምንሰበስብበት ሁኔታ እንዲፈጠር እሱም በሁለተኛ ደረጃ ያየነው ነው። ሌላው ከ royalty ጋር ተያይዞ በክልላችን በዚህ በምዕራብ አማራም በኩል እንበለው በምስራቅ አማራ ከ royalty ጋር የሚሰበሰብ ሰፊ የሆነ ሀብት አለ። ስለዚህ እሱንም እንትን እናደርጋለን። ከአከራይ ጋር በተያያዘ እሱ ላይም ገና ያላዳሰስናቸው ስላሉ ይሄም አንድ የፈጣን የገቢ የምናገኝበት እንትን እንደሆነ አድርገን ወስደነዋልና እነኚህና ሌሎችም ተመሳሳይ የሆኑ ከሊዝ ጋር በተያያዘ ከውዝፍ ግብር ጋር በተያያዘ ውዝፍ ላይ በመደበኛውም በሊዙም ደግሞ ውዝፍ ስላለ እሱ ላይም ፈጠን ብሎ action እየወሰዱ ወደዚህ እንዲሄዱ የማድረግ ነው። ሌላኛው ከስመ ንብረት ጋር በተያያዘ በመደበኛ በከተማ አገልግሎት ከፍተኛ ገቢ የሚገኝበት ቆሞ ቆይቷል። ከሕግ ጋር በተያያዘ ማሻሻያ እናደርግ በሚልና ይሄ already ከዛሬ ጀምሮ ወደ ስራ ተገብቷል ማለት ይቻላል። ስለተገባ በዚህ ላይ ያው ከፍተኛ የሆነ ጥያቄ በየገቢ ተቋሙ ላይ የተቀመጣለ እሱን ፈጥኖ ምላሽ በመስጠት የስመ ንብረት ዝውውሩን በማካሄድ እዛ ላይ የሚገኘውን የከተማ አገልግሎት ገቢም የመደበኛ ገቢውም አሁን ላለንበት እንትን ለመሰብሰብ ጥረት መደረግ አለበት የሚል እና ሌሎች ከግል ተቀጣሪ ጋርም ደግሞ ያልተዳሰሱ ድርጅቶች ስላሉ እነሱ ላይ የስራ ግብርም እንትን በማድረግ በእነኚህ ላይ focus ሆነው እንዲሰሩ ነው ስልጠናም የሰጠነው። በቀሪ ወራት እነኚህን ሰርተን የአሰብነውን ግብ ለማሳካት ጥረት እናደርጋለን የሚል እምነት አለ።
የተከበራችሁ ተመልካቾቻችን፣ የዛሬው የገቢያችን ዝግጅት ይህን ይመስል ነበር። በተለይ በገቢ ተቋሙ የተያዘው የ20.56 ቢሊዮን ዓመታዊ የገቢ መሰብሰብ እቅድ በ10 ወራት አፈጻጸም ላይ እስካሁን በነበረው ሂደት ምን ይመስላል? ቀሪ ወራት ላይ ደግሞ ሊሰሩ የሚገባቸው ስራዎች ምንድን ናቸው? በአመቱ የተያዘውን እቅድ ለማሳካት መሰራት ያለባቸው የተለያዩ አሰራሮች ካሉስ በምን መልኩ ሊሰሩ ይገባል? በሚል በዛሬው የገቢያችን ዝግጅት ወደ እናንተ አደረስን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ጤና ይስጥልን።